ትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መልሰኝ አዳማ ናፈቀኝ ናዝሬት የታወሰኝ ትዝ አለኝ ትዝ አለኝ ትዝ አለኝ። የትዝታው ፈረስ የትዝታው ጋሪ የትዝታው ጋሪ ሰፈሬ መልሰኝ አዳማ ናፈቀኝ ናዝሬት የታወሰኝ ትዝ አለኝ ትዝ አለኝ ትዝ አለኝ።
የምንገኘው ቨርጂኒያ አሌክዛንድሪያ ነው። የተገኘንበት ዓላማ ደግሞ የናዝሬት አዳማ ልጆች ማህበር በሰሜን አሜሪካ ያዘጋጀው ዝግጅት ላይ ነው። የናዝሬት አዳማ ልጆች ማህበር በሰሜን አሜሪካ ከተቋቋመ 30 ዓመታትን አስቆጥሯል። ታዲያ በዚህ በ30 ዓመታት ጉዞ ውስጥ ለሀገር መስራት፣ ለወገን መስራት እጅግ በጣም የሚያስደስት ነገር ነው። የናዝሬት አዳማ ልጆች ማህበር በሰሜን አሜሪካ በዚህ በ30 ዓመት ቆይታ ውስጥ በአዳማ በተለያዩ በጎ ስራ አድራጎቶች ላይ ተሳትፎ ትልልቅ ስራዎችን ሰርቷል። ዛሬ ደግሞ 30ኛ ዓመት አንቨርሰሪውን እያከበረ ነው የሚገኘውና እኛም እዚህ ተገኝተን እንግዲህ የናዝሬት አዳማ ልጆች ማህበር በሰሜን አሜሪካ በ30 ዓመት ጉዞ ውስጥ ምን ምን አከናወነ፣ ምን አደረገ፣ ምን ፈጸመ የሚሉትን ጉዳዮች እናነሳለን። እንዲሁም ደግሞ አንዳንድ መዝናኛ ዝግጅቶችንም አብረን እንመለከታለን። ወደ ውስጥ እንግባና እንከተል። መልካም ቆይታ።
ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ ምነው ዘንድሮ ላይ ላይኔ ተከለለ።
አሁን ደግሞ እዚህ አጠገቤ የናዝሬት አዳማ ልጆች ማህበር በሰሜን አሜሪካ ዋና ሰብሳቢ እዚህ አጠገቤ ይገኛሉ። ስምዎትንና የስራ ድርሻውን ታስታውቀ።
Okay፣ አመሰግናለሁ። ብርሃኑ ወልደስላሴ ሞላ እባላለሁ። ስራ ድርሻዬ እዚህ ማህበር መስራችና ላለፈው 30 ዓመት ሊቀመንበር ሆኜ አገልግያለሁ። እስካሁንም እያገለገልኩ ነው። ማህበሩንም እኔ ነኝ ያቋቋምኩት። ያው እንደምታየው ጥሩ ውጤት ላይ ነው።
የማህበሩ ስያሜ እስቲ ደግሞ በአንተ አንደበት ምንድን ነው ሙሉ መጠሪያው? ስያሜው እስከ ምን የመጣ ነው?
አዎ፣ ስያሜው የናዝሬት አዳማ ልጆች ማህበር በሰሜን አሜሪካ ነው የሚለው። ምንድነው? እኛ ሁለቱንም ስም ማካተት ፈልገን ነው። የናዝሬት አዳማ ልጆች ሁለቱም የኛ ስም ነው። ሁለቱም ይወክላል ያችን ከተማ። እና በሰሜን አሜሪካ ያልንበት ምክንያት ስንጀምረው ዋሽንግተን ዲሲ አካባቢ ነበር። ቀጥሎ ሰሜን አሜሪካን ካናዳን ጨምሮ ማለት ነው። አሁን እንደውም ወደ international ነት እየሄደ ነው። ምክንያቱም ከአውስትራሊያ አባሎች አሉን፣ ከኖርዌይ አሉን፣ ከ Europe ብዙ ቦታዎች አሉን እና እንደውም ወደ ዓለም አቀፍነት እየሄደ ነው ያለው።
ማህበሩ ምን ያህል አመት ሆነው ከተቋቋመ? ያኔ ሲቋቋም ስትሰባሰቡ ምን ያህል ነበራችሁ?
Okay፣ እንግዲህ አሁን 30 ዓመቱን ነው እያከበርን ያለ ነው። የዛሬ 30 ዓመት እዚሁ ዋሽንግተን ዲሲ አሌክሳንድሪያ ውስጥ ነው የተቋቋመው። ሲቋቋም ምናልባት አንድ 50 ሰው ተገኝቶ ነበር የመጀመሪያ ጥሪ ላይ። ያው በዛ ጀምረን እንግዲህ አሁን ዛሬ ብዙ አባሎች አሉ። በጣም በጥሩ ሁኔታ ላይ እንገኛለን።
አሁን ምን ያህል የማህበር አባላቶች አሉት?
ተመዝግቦ ያለው ከ300 ሰው በላይ ነው። ቢያንስ ከግማሽ በታቹ በጥሩ ሁኔታ ይሳተፋል። ጥሩ ነው። እስካሁን ምልሽ በጥሩ ሁኔታ ነው።
የማህበሩ ዓላማ መጀመሪያ ላይ ሲቋቋም ምንድን ነበረ?
Okay፣ ማህበሩ እንግዲህ መጀመሪያ ከእርስ በርስ መረዳዳት አልፎ ያደግንበትን፣ የተወለድንበትን፣ የተማርንበትን ሀገር መርዳት ነው። ሰዎችንም ሆነ ሀገር ላይም በተፈጥሮም ሆነ በሰው ሰራሽ አደጋ ሀገራችን ላይ አንዳንድ ነገሮች ሲደርሱ ያንን አስተባብሮ support ማድረግ ነው። ያ ማህበሩም ሲቋቋም ከዘር፣ ከሃይማኖት፣ ከፖለቲካ ነፃ ሆኖ በትክክለኛ በናዝሬት ልጅነት ብቻ፣ just ናዝሬት የአዳማ ልጅ በቃ በዛ ምክንያት ነው እና እስካሁንም እየሰራን ያለነው በዛ ዙሪያ ነው።
ማህበሩ እንግዲህ ከተቋቋመ 30 ዓመታትን አስቆጥሯል። በዚህ ጊዜ ውስጥ ታዲያ በተለይ በአዳማ አካባቢ ላይ በጣም ትልልቅ በጎ ስራዎች ተሰርተዋል። ትልልቅ የበጎ ፍቃድ አገልግሎቶች ላይ ይሄ ማህበር ትልልቅ አሻራዎችን አስቀምጧል እና እስቲ እስካሁን ምን ምንድን ናቸው የተሰሩት?
አዎ፣ እንግዲህ ብዙ ነገር ተሰርቷል። በእውነቱ ግን at least ዋና ዋና ነገሮችን ለመግለጽ እሞክራለሁ። ከመጀመሪያ እንግዲህ ስንጀምር የዛሬ 27 እና 28 ዓመት አካባቢ ለተማርንበት ትምህርት ቤት፣ ያኔ አፄ ገላውዲዮስ ይባል ነበር።
ለዛ ትምህርት ቤት ኮምፒውተር ብርቅ በነበረበት ሰዓት ነው። ተማሪው ኮምፒውተር መማር አይደለም ኮምፒውተር አይቶ በማያውቅበት ሰዓት ሶስት ኮምፒውተሮች ከነ ፕሪንተሮቻቸው ልከን class እንዲሰጥበት አድርገናል። መጀመሪያ ገና በሱ ጀምረን እንግዲህ ከዛ በኋላ ብዙ የተለያዩ ስራዎች ተሰርተዋል። እንደው አንዳንዶቹን ለመግለጽ ያህል አረጋውያን አሉ የምንረዳቸው፣ የሚያስፈልጋቸውን ነገር በተቻለ መጠን እያሟላን ዊልቸርን፣ የጽዳት እቃዎችን፣ ቫይታሚኖችን፣ መድኃኒቶችን ይሄ በየጊዜው support የምናደርጋቸው አሉ። የምናስተምራቸው ወጣቶች አሉ። ወደ 13 አካባቢ የኮሌጅ ተማሪዎች የኪስ ገንዘብ እየከፈልን የምናስተምራቸው አሉ። እነሱ almost አሁን አራተኛ ዓመት ላይ ደርሰዋል። እንደውም medical school ም የገቡ ልጆች አሉና እነሱ እናደርጋለን። ታዳጊ ህፃናቶችን ደግሞ ወደ 75 ታዳጊ ህፃናቶች በየእድሜ ክልሉ ከ17 ዓመት በታች በኳስ ያው በስፖርት እንዲታነጹ፣ በስፖርት ታንጸው ትምህርታቸውንም አገራቸውንም በደንብ እንትን ሊሉ ይችላሉ በሚል እነኛን ህፃናቶች እያሳደግን ያለ ነው። በኳስ እንደውም ጥሩ ውጤት እያመጡ በየጊዜው ሻምፒዮን እየሆኑ ነው እና እነሱን እናስተምራለን። ከዛ ውጪ በተለያዩ ጊዜዎች የተለያዩ ነገሮች ይደረጋሉ። አሁን ባለፈው እንኳን ከርቸሌ ናዝሬት ላይ ያለ ከርቸሌ የፍራሽ እጥረት አለ። ሜዳ ላይ ነው የሚተኙት ህፃናቶች፣ ሴቶች ተብሎ የተወሰኑ ፍራሾችን አድለናል። ብዙ ነገር ናዝሬት ተኮር፣ አዳማ ተኮር የሆኑ ብዙ ስራዎች በተፈጥሮ አንዳንዴ ጎርፍ፣ አሁን even ወንጂ ላይ ጎርፍ በነበረ ጊዜ እርዳታ አድርገናል። እንደውም ሌላ ትልቁ ነገር አገራችን ጦርነት በነበረበት ሰዓት ባለፈው በጦርነቱ ለተጎዱ ለተፈናቀሉ ሰዎች የሚሆን እንደውም ቁጥሩን አስታውሳለሁ ወደ 11,000 ነው 13,000 ዳላር ከዚህ ልከናል ለነኛ ማቋቋሚያ ለተፈናቀሉ ሰዎች። እና በዚህ ዙሪያ ብዙ ነገሮች ተሰርተዋል። ሆስፒታል ለነበሩ ቁስለኞች፣ የተፈናቀሉ ችግር የገጠማቸውን ውሃ፣ ምግብ የመሳሰሉ ነገሮች ሁሉ አድለናል። በወቅቱ በዛ ጦርነት ምክንያት ተፈናቅለው ጉዳት ለደረሰባቸው ሰዎች የተለያዩ ነገሮች አድርገናል እና ብዙ ነገር አለ። በእርግጥ አሁን ለጊዜው ያስታወስኳቸውን ነው። ከሌሎች አባሎች ደግሞ የተለያዩ ነገሮች ታገኛላችሁ።
በዚህ በ30 ዓመታት ጉዞ ውስጥ መቼም ደግሞ በስኬቶች ላይ ሁሌ ደግሞ ውጣ ውረዶች አሉ፣ challenge ኦች አሉ። እንደው እስቲ በዚህ በ30 ዓመት ጉዞ ውስጥ ማህበሩ ያጋጠመው challenge፣ ያለፋቸው ውጣ ውረዶች።
አዎ፣ በእርግጥ ሁሉ ቦታ ላይ challenge ይኖራል። ግን አጋጣሚ ሆኖ የሚገርምሽ ነው እኛ ማህበር ላይ ብዙ ነገር አልገጠመንም። Positively እየሄድን ያለ ነው። ትናንሽ ነገሮች ሊፈጠሩ ይችላሉ። እነኛንም እንደዚህ ቦታ ሰጥተን ይሄን ያህል እንትን የምንላቸው ነገሮች አይደሉም። በፍቅር ነው ያለነው። ሰው ልክ እንደ ወንድማማች ነው ተፋቅሮ ይሄን እናርግ ስንል just ከላይ እንዲሆነ አገር ላይ እንዲሆነ ስትባይ ሆ ብሎ ነው ካለበት ከየዓለም ጫፍ ላይ ሁሉም መዋጮ የሚያደርገውና እግዚአብሔር ይመስገን በሰላም ነው ያለነው።
ማህበሩ 30 ዓመታትን እንደመጓዙ በጎ ስራዎች ላይ፣ የተለያዩ በጎ አድራጎት ድጋፎች ላይ፣ የተለያዩ ነገሮችን ከመደገፍ በተጨማሪ ደግሞ እንደው ለሌሎችም እዚህ ሰው ሀገር ስደት ላይ እንዲህ አይነት ማህበራቶች እንደዚህ ረጅም ዓመት የመቆየት እድሜያቸው ትልቅ ተሞክሮ ነው የሚሆነው ለሌሎቹና እንደው እርስ በርስስ እናንተን በማህበራዊ ግንኙነቶች ላይ ትልቅ ድጋፍ አድርጎላቸዋል?
አዎ፣ ምንድነው እኛ ከናዝሬት ወይም ከአዳማ ልጆች ውጭም የተለያዩ ሰዎች ድጋፍ ያደርጉልናል። በተለያየ ጊዜ ስራውን አዳማ ተኮር ወይ ናዝሬት ተኮር ቢሆንም የተለያየ ከተማ ውስጥ የኖሩ ኢትዮጵያውያኖች በተለያየ ጊዜ በምናደርጋቸው እርዳታዎች ተሳታፊዎች ነበሩ። በተለይ በተፈጥሮ እና በሰው ሰራሽ አደጋ አገሪቱ ላይ ብዙ ነገሮች በደረሱ ሰዓት ብዙ ሰዎች ተባብረውናል። በእርግጥ ይሄ ማህበር ደግሞ ምሳሌነት አለው። ምሳሌነቱ ምንድን ነው? ብዙ ማህበራት ይቋቋማሉ፣ specially ዲሲ አካባቢ 30 ዓመት የዘለቁ ግን በጣም በቁጥር ናቸው፣ እውነት ለመናገር።
አዎ፣ ከዛም አንጻር ነው የጠየኩት።
አዎ። እና ይሄ ትልቅ ትምህርት የሚሰጥ ነው። ይሄ ማህበር እንዳልሽው ምሳሌነት አለው። ሌሎችም support ያደርጉናል the same time ማለት ነው።
አይ ጥሩ። በዘንድሮም ልዩ ተሸላሚ አለ። እስኪ ስለ ተሸላሚዎቻችሁ ምን አይነት እንግዶችን ነው የምትሸልሙት?
አዎ፣ እንግዲህ በየአመቱ በዓላችን ላይ እንሸልማለን። አሁን ደግሞ 30 ዓመት ላይ even ከኢትዮጵያ አንድ ተሸላሚ አምጥተናል። ያ ምንድን ነው? የመጀመሪያው ማህበራችን አባላት አካባቢ ያለው ሽልማት በጣም በተከታታይ በምናደርጋቸው እርዳታዎች ላይ ግንባር ቀደም ሆነው የሚያስተባብሩና የሚረዱ እነሱ ላይ እናተኩራለን። Social እንቅስቃሴያችን ላይ active የሆኑ ሰዎችን ማለት ነው እና እነሱን እንሸልማለን፣ እናበረታታለን። ከዛ ውጭ አሁን ከኢትዮጵያ የምንሸልመው ዛሬ ብዙ ሰዎችን ኩላሊት ህመም በአሁኑ ሰዓት ኢትዮጵያ ውስጥ ችግር አለ። ኩላሊት ህመምተኞችን ህንድና ቱርክ እየወሰደ ያለምንም ወጪ በራሱ ችሎ ሆቴል ችሎ ምን ብሎ የሚያደርግ ሰው ስሙ ሳይጠራ ዛሬ በድብቅ ይሄን ሁሉ ሲሰራ የቆየ አንድ አባል አለ። የናዝሬት ሰው ነው፣ የአዳማ ልጅ ነው። እና ያ ሰው እንደውም ባለፈው ነብይን ታውቁት ከሆነ ነብይ መኮንን እሱን ህንድ ድረስ ወስዶ፣ ጋዜጠኛ ነብይ መኮንን by the way የናዝሬት ልጅ ነው።
ጋዜጠኛ ነብይ መኮንን።
እሱን እንኳን ህንድ ልኮ ያሳከመ እሱ ነው። በአጋጣሚ ለነብይ መኮንንም ይሄ ማህበር ትራንስፖርቱን cover አድርጓል። እና እንዲህ አይነት ነገሮች በጣም ብዙ ሰዎችን ያደረገ ሰው ነውና እሱን honor እናድርግ እስቲ እናክብረው ይሄንን ሰው ብለን ጥሪ አድርገንለት በአጋጣሚ በስራ ብዛት እሱ አልተመቸውም፣ ቤተሰቦቹን ግን ልኳል፣ እናትና አባቱ ማለት ነው። እኔ የወጣሁት ከእነኚህ ሰዎች ነው እና እነሱን ብትሸልሙልኝ ደስ ይላል በሚል እነሱን ዛሬ እንደውም እየጠበቅናቸው ያለው እነሱን ነው፣ የክብር እንግዶቻችን ማለት ነው። እና ይሄን ሰው እንግዲህ ከማህበሩ ውጪ በጎ ስራ የሰራ ሌሎችም ከዚህ በፊት ያደረግናቸው ነገሮች አሉ። በዚህ ዙሪያ ለኛ ብቻ ሳይሆን ለኢትዮጵያን ጥሩ ነገር ያደረጉትን ሰዎች እናበረታታለን፣ እናመሰግናለን ማለት ነው።
በመጨረሻም መልእክት ካለ?
Okay፣ በአጠቃላይ እንግዲህ ይሄው ነው። ከሌሎች ጓደኞቻችን ብዙ ነገር ማግኘት ይቻላል። እንግዲህ ድንገት እኔም ሁሉን ነገር አላሳካሁም፣ ከይቅርታ ጋር ከሌሎቹ ታገኘዋለሽ።
እሺ፣ እንኳን ለ30ኛ ዓመት anniversary በዓላችሁ አደረሳችሁ።
በጣም ነው የምናመሰግነው። Okay፣ አሜን አሜን።
ስለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ።
እሺ።
Okay።
ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ ምነው ዘንድሮ ላይ ላይኔ ተከለለ ተጠየቂ ናዝሬት ያቺ ልጅ የታለች? ክረምቱን በናዝሬት ባዳማ ከተማ ምሽት።
እሌኒ ዋሲሁን እባላለሁኝ። የማህበሩ የገንዘብ ያዥ ነኝ። አብሬ በገንዘብ ያዥነት እጀምር ነበር almost ለ30 ዓመት ሲጀመር ስወጣ ምን ስል በመሀል አንድ ቀን ብርሃኑ ናፈቀሽ ናፈቅሽን እኮ ምን ነው ጠፋሽ ሲለኝ ብድግ ብዬ ሄድኩኝ እና ልፋቱን አየሁት። ለናዝሬት ልጆች፣ ለናዝሬት ለተቸገረ ሰው የሚያደርገው ሁሉን ነገር አየሁና በቃ ለራሴ promise ገባሁኝ። ከአሁን ወደዛ ይሄን ማህበር በምችለው እሰበስባቸዋለሁ እያልኩ በየአመቱ ትንሽ ምግብ አዘጋጅና እንውላቸዋለሁኝ። ጓሮ ውስጥ ምናምን መጠጥ ምን ምን ይዘው በቃ ደስ ብሎን አንግተን የሰፈሩ ሰው ራሱ ልንንጫጫ እንችላለን ስላቸው አልሰማንም ይሉኛል። ይሰሙናል ጫጫታውን። በቃ የእኛን ፍቅር መተባበር አይተውና እያስደነቅናቸው ለብዙ አመት ዘለቀን። በመሀል ኮቪዱ ትንሽ አለያየን እና አሁን ደግሞ እዚህ ላይ ደርሰናል። ተመሰገነ ነው።
እንደው ማህበሩን ከተመሰረተበት ጊዜ ጀምሮ አብረሽ ነሽ እና ስለ ማህበሩ ምን ትገልጫለሽ? ያረጋቸውን ነገሮች እንዴት ትገልጫዋለሽ?
ማህበሩ ተቸገረ ለተባለ፣ በጎርፍ ተጠቃ ከተባለ፣ ተራበ አንድ ጊዜ ትዝ ይለኛል አፋር ረሃብ ገባ ሲባል ብዙ ጤፎች ኩንታል ጤፎች ተገዝቶ እንዲላክልን። ማህበሩ ምንድን ነው ዘርና ሃይማኖትን የሚያምን አይደለም። የመደብ ልዩነት የለውም። ለሁሉም ደራሽ ነው። ናዝሬት ብቻ ስለሆነ አይደለም። ከዚህ በፊት በክልሉ ባጣዬ እንትን የነበረ ጊዜ የወታደር ልጆች የጦርነቱ ጊዜ አባቶቻቸው ሊሞቱ ይችላሉ ምናምን በሚል እየደገፍን ነው። ብዙ አለ በኢትዮጵያ ኤምባሲ በኩል ከትንሽ እስከ ትልቅ። ይሄ ነገር ትንሽ ገንዘብ ሊሆን ይችላል፣ ትልቅም ሊሆን ይችላል። ግን የሰው ልጅ ሀሳቡና ለአገሩ ልጅ ቤቱ ለፈረሰበት አሰርተን ቤተክርስቲያን እርዱ ስንባል ለቤተክርስቲያን እንዳቅማችን ረድተን እና ደስ የሚለው ምንድን ነው ሁልጊዜ እኔ ስለ ናዝሬት ልጆች ያለን ፍቅርን አየሹ። ስንጫወት ምናልባት ሳምንቱን ልናሳልፍ እንችላለን። በዛ ላይ ምንም አይነት የፖለቲካ እንትን ያልገባበት ማህበር ይሄ ሁሉ የሆነው እድሜ ለብርሃኑ ነው የምለው። ብናኮርፈው ኩርፊያችንን፣ ብንቆጣው ቁጣችንን፣ ሁሉን ነገር ተለማምጦ እንደ ጸባያችን ይዞ ነው እዚህ ያደረሰልን። እንደሚቀጥል አውቃለሁ። ሁልጊዜም እንቀጥላለን።
እሺ፣
ለሀገራችን ሰላም ያደርግልን እና እግዚአብሔርን ደግሞ ምስጋና ይገባዋል። ይሄ ፍቅር የሰጠን ለእሱ ትልቅ ምስጋና አቀርባለሁ ሁልጊዜ። እሱ ነው ይሄን ፍቅር ያደለን እና thank you ነው እመቤት፣ ይሄ ነው ያለኝ።
እሺ፣ አመሰግናለሁ።
እሺ።
ስሜ ትዕግስት ምጽላል እባላለሁኝ። በአሁን ሰዓት በማህበር ውስጥ የኮሚቴ አባል ነኝ። በኮሚቴ አባልነት እሰራለሁ።
ምን ያህል ጊዜ ሆነሽ ከዚህ ማህበር ጋር?
12 ዓመት ሆነኝ እዚህ ሀገር ከመጣሁ ጀምሮ ይሄን ማህበር ተቀላቅያለሁ። 12 ዓመት ከዚህ ማህበር ጋር ነኝ።
እስቲ ማህበራችሁን እንዴት ትገልጫዋለሽ?
ማህበራችን እኔ ከመጣሁ 12 ዓመት ሳይሆን ከኔ በፊት ከነበረው 18 ዓመት ጀምሮ እዚህ ሀገር ሳልመጣ ስለ ማህበራችን ሰማለሁ። ምክንያቱም አባቴ ማለት እዚህ ውስጥ ላሉት 90% ተማሪዎች አስተማሪ ነውና በብዙ ጊዜ ስለ ማህበሩ ለአባቴ በሚጻፍለት ደብዳቤ፣ በዚህ ላይ ደግሞ እያንዳንዱ ተማሪ በመጣ ጊዜ ኢትዮጵያ ይመጣል፣ አባቴን ይጎበኙታል፣ አስተማሪዎቻቸውን ይጎበኛሉ። የዚህን ማህበር ማቀው ኢትዮጵያ ሆኜ ነው። እዚህ ከመጣሁ ደግሞ ወዲያው እንደመጣሁኝ ከዚህ ማህበር ጋር ተቀላቅያለሁ። በተቀላቀልኩበት ጊዜ የማየው ይህ ማህበር ናዝሬት ከተማ ለሚደረጉ ማህበራዊም ኢኮኖሚያዊም ነገሮች በጣም አስተዋጽኦ ሲያደርግ ነው ማየው። ለአረጋውያን አሁን ሴዴቅያስ የሚባል አረጋውያን ማህበር አለ። በሚገባው በቃ አቅም በቻለ መጠን አረጋውያን የተለያዩ ድርጅት ያሉ አረጋውያንን ይረዳል። መማር ያልቻሉ ልጆች ተመርጠው በኮሚቴ ያስተምራል። እስከ ኮሌጅ ድረስ ያስተምራል። ልጆች ደግሞ ባልባሌ ቦታ እንዳይውሉ ደግሞ የስፖርት ማህበር አቋቁሞ ደግሞ ልጆችን በስፖርት ማህበር ደግሞ የእግር ኳስ ማህበር አለ። እንደውም በቅርብ ደግሞ ሻምፒዮን ሆነዋል። እና የተለያየ ነገር አስተማሪዎችን ይጎበኛል። ችግር ሲደርስ ከተማው ላይ አልፎም ደግሞ ይህ ማህበር ናዝሬትን ብቻ አይደለም፣ አልፎም አገራዊ ጉዳይ በሚኖር ጊዜ ከአገር ጎን ይቆማል። በብዙ አገራዊ ጉዳይ ቆሟል ይሄ ማህበር እና እዚህ መሰባሰባችን እንዲህ መገናኘታችን ለበለጠ እንድንሰራ ይገፋፋናል። የበለጠ እንድናደርግ ደግሞ ያበረታታናል። ሌሎች ደግሞ ከኛ ማህበር ደግሞ ይማሩበታል። 30 ዓመት ጉዞ ቀላል አይደለም። በዚህ ላይ ደግሞ ሳላመሰግን ማላልፈው ደግሞ ውጣ ውረድ ይኖራል። ይህን ውጣ ውረድ ችለው ረጅም ጊዜ ይህን ማህበር ይዘው የተቀመጡ የማህበራችን መሪዎችን ይበልጥ ደግሞ ብርሃኑን እሌኒን እጅግ ሳላመሰግን አላልፍም።
በሰሜን አሜሪካ የአዳማ ናዝሬት ልጆች ማህበር እያደረጉ ያሉትን በጎ ተግባሮች ለመመልከት በማለዳው አዳማ ከትመናል። እስቲ አንድ እንግዳ አጠገባችን ይገኛሉ። እሳቸውን እናነጋገር። ጤና ይስጥልኝ።
አብሮ ይስጥልኝ።
በሰሜን አሜሪካ የአዳማ ናዝሬት ልጆች ማህበር በአዳማ ከተማ የተለያዩ ተግባራትን እያከናወኑ እንደሆነ መረጃዎች አሉና እስቲ መጀመሪያ ስሞትንና በማህበሩ ላይ ያሉትን ኃላፊነት ይንገሩኝ።
እሺ፣ ኤርሚያስ ወልደ ዮሐንስ እባላለሁኝ። የናዝሬት ልጆች ማህበር በሰሜን አሜሪካ የሚያደርጋቸውን አንዳንድ በጎ ተግባራት ለማስፈጸምና አንዳንድ ነገር ለማድረግ በናዝሬት ወኪሉ አንዱ እኔ ነኝ። ምንድነው ስለ ማህበሩ እኔ መቼስ ለመግለጽ በጣም ብዙ ቃላቶች ያጥሩኛል። ይህ ማህበር በዘር አልተከፋፈለም፣ በሃይማኖት አልተከፋፈለም። የሚገርማችሁ ነገር ሁሉም ደጎችና ሩህሩህ፣ ሁሉም አዛኞች ናቸው። ማህበሩ የሚሰራቸው ስራዎች፣ ማህበር ውስጥ ያሉት አባላቶች በጣም የሚገረሙና ድንቅ ሰዎችና በጣም ደግ ሰዎች ናቸው። ደግነት ጥሩ ነገር ነው። በዚሁ ይቀጥሉበት። እግዚአብሔር ያክብርልኝ። መልካም ዘመን መጪው ዘመን ይሁንልን እላለሁ። አመሰግናለሁ።
የአሰልጣኝ ቶማስ ተስፋ ይባላለሁ። በዚህ በሰሜን አሜሪካ የናዝሬት አዳማ ልጆች ማህበር የእግር ኳስ ክለብ አሰልጣኝ ነኝ። Almost አሁን ወደ ሶስተኛ ዓመቴ ነው። አሁን ለጊዜው እዚህ ማህበር ላይ ለ75 ልጆች ትልቅ ድጋፍ እያደረገልን ነው። በተለያየ ጊዜ የስፖርት ትጥቆች አሉ፣ ማቴሪያሎች ያደርግልናል። በተወሰነ ጊዜ የምግብ ላብ መተኪያ ይደረግልናል። በዚህ አጋጣሚ መናገር ፈልገው እኛ volunteer ነው የምንሰጠው፣ የነፃ አገልግሎት ነው የምንሰጠው። ነገር ግን ከተማ ውስጥ ክፍያ እየፈጸሙ እንኳን የእኛን ያክል የስፖርት ትጥቅና material ማንም የለውም እና በዚህ አጋጣሚ ድጋሚ ማመስገን እፈልጋለሁ ማህበሩን የተሟላ ነገር ስላለ ማለት ነው። ወደ 16 የሚሆኑ ሴቶች አሉን። ምናልባት ከዚህ በፊትም ከማህበሩ ሊቀመንበር ጋርም ምክትል ሊቀመንበር ጋርም ያወራነው ነገር አለ። ሴቶች ላይ more እንድንሰራ እንትን ባረጉ መሰረት ተጨማሪ ሴቶች አሁን እዚህ ክረምት ላይ ጨምረን አንድ የሴት team ይኖረናል ብለን እናስባለን። ከተማው ላይ ተፎካካሪ የሆነ የሴት team ይኖረናል ብለን እናስባለን። በጣም almost 3 አመቱ አካባቢ ነው። በዚህ 3 አመት ውስጥ ሶስቱንም አመት ዋንጫ በልተናል። የሚገርመው እንደገና በተለያየ ውድድር ላይ ዋንጫ ያጣንበት አጋጣሚ ለዋንጫ ደርሰን ነውና ትልቁ ያው ዋንጫም ብቻ አይደለም፣ እኛ ስራችን ልጆቹ ላይ መስራት ነው። ግን ከውጤት አንጻር ኳስ ውጤት ስለሚፈልግ በውጤት አንጻርም ምናልባት ሚዲያ ይከታተላሉ ብዬ አስባለሁ። 3 አመት ዋንጫ በልተናል እና ትልቅ team ነው።
ስሜ በሱ ፍቃድ መለሰ ይባላል። በ17 ዓመት በሰሜን አሜሪካ የናዝሬት አዳማ ልጆች እና የአራዳ ስፖርት አካዳሚ ቡድን ነው የምጫወተው የነበረው እና ደግሞ አሁን አድጌ አዳማ B ከአራዳ ስፖርት አካዳሚ አዳማ B አስገብቶኛል። መጀመሪያ ማመስገን የምፈልገው አሰልጣኝን ነው። በቅድሚያ ደግሞ ቀጣይ ደግሞ ማመስገን የምፈልገው ከጎናችን ሆኖ ለድጋፍ ለሚሰጡን በሰሜን አሜሪካ ላሉት ስፖንሰሮቻችን ማመስገን እፈልጋለሁ።
አምበልም ጭምር ነህ እና እስቲ ወደ 75 የሚሆኑ ልጆችን እግር ኳስ ስልጠና እየተሰጠ ነው በሰሜን አሜሪካ የናዝሬት ልጆች ማህበር። ማህበሩ ለእናንተ ምንድን ነው የሚያደርግላችሁ ድጋፍ?
ማህበሩን አሁንም ደጋግመን እንደምንለው ማመስገን ያለብን። በተቸገርን በጊዜም በኳስም ድጋፍ በተለያዩ የ material እቃዎች ከጎናችን ሆነው በዋንጫ ፉክክር ውስጥ እንድንቆይ የበኩል አስተዋጽኦ አድርገዋል። አራዳ ስፖርት አካዳሚ ከተመሰረተ 3 አመቱ ነው። በ3 አመት ውስጥ ደግሞ ለሰባት ጊዜ final ዋንጫ ደርሷል። ለሰባት ጊዜ final ዋንጫ የደረሰበት ምክንያት ዋናው አንደኛ ማመስገን የምፈልገው ቶማስ ተስፋዬ ነው። ምክንያቱም እንደ አሰልጣኝ እንደ አባት ከጎናችን ሆኗል። ከሰባቱ ደግሞ እንደ እግዚአብሔር ፍቃድ አምስቱን አሳክተናል። ሁለት የአሸናፊዎች አሸናፊና አንድ የዙር ዋንጫ ይቀረናል። እንደ እግዚአብሔር ፍቃድ እናሳካለን ብለን ተስፋ እናደርጋለን።
Okay፣ በጣም በርካታ ዋንጫዎች በልታችኋል። ውጤታማ ስልጠና እየተሰጣችሁ ነው ያለው። በዚህ አጋጣሚ ለማህበሩ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
ማህበሩ ማመስገን እፈልጋለሁ። አሁንም ደግሜ እንደምለው ማህበሩ ትልቅ አስተዋጽኦ እያደረገ ነው። እንደ አራዳ ስፖርት አካዳሚ ከጎናችን በተቸገርን በጊዜ ከጎናችን እነ ኤርሚያስ፣ ሳሙኤል ከጎናችን ሆነው የተለያዩ ድጋፍ እያደረጉልን ስለሆነ ውጭም ያሉትን እግዚአብሔር የልፋታችሁን ዋጋ ያሳያችሁ ማለት ፈልጋለሁ።
በናዝሬት አዳማ ልጆች ማህበር በሰሜን አሜሪካ 30ኛ ዓመት anniversary ዝግጅታችን እንደቀጠለ ነው። አሁንም እንከታተል። ወደ ውስጥ እየገባን እንግዲህ ያሉትን አንዳንድ ነገሮች እንመልከት። መልካም ቆይታ።
ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ ምነው ዘንድሮ ላይ ላይኔ ተከለለ።
አቶ ዮሴፍ ስላገኘው ደስ ብሎኛል። አቶ ዮሴፍ ቢል ፔጅ ቶዮታ እዛ ትልቅ አስተዋጽኦ በተለይ በዚህ በ DMV area ላሉ ለሀገራችን ሰዎች ትልልቅ ስራዎችን የሰራ በጣም ተወዳጅ ሰው፣ በጣም ተፈቃሪ ሰው ነውና እኔም ስላገኘው በጣም ደስ ብሎኛል።
እኔም ደስ ብሎኛል። Thank you. ደስ ብሎኛል።
እንደው አንተ በተለይ እዚህ አካባቢ ካለው ከሰፊው የሀገራችን ሰው ጋር የመገናኘት እድሉ በጣም ሰፊ ነው፣ የስራ ሁኔታና እንደው እንዲህ አይነት ማህበራት እዚህ አካባቢ መኖራቸው ከዚህ ማህበር እንደው ምን ይማራሉ ትላለህ? ይሄ ማህበር ትልቅ እድሜ ረጅም እድሜ ስላስቆጠረ።
አዎ ልክ ነው። ምንድነው እንግዲህ እንዳልኩሽ ነው። Purpose ኡ ምን አላማው ምንድን ነው? አላማው እዚህም እርስ በርስ እንረዳዳለን፣ ከኛ አልፈን ደግሞ ሌሎችን ለመርዳት ነው። ሌሎችም እንደዚሁ ቢያደርጉ በአካባቢ ሊሆን ይችላል፣ የትምህርት ቤት ልጆች ይሆናል አሉ ብዙ ማህበራት actually እንደዛ የሚያደርጉ አሉ። ግን more እንደዚህ organize በሆነ ቁጥር ለማስተባበርም እርዳታ ለመስጠትም ያመቻል እና ሌሎችም በተቀናጀ መልኩ ለመርዳት ነው chance ይሰጣል። That's what we're doing። እኛ የምናደርገው ይሄንን ነው። ሌሎቹም ይሄንን ይከተላሉ ብዬ ገምታለሁ። አሉ የሚያደርጉ ግን ቢጨምር ጥሩ ነው።
እሺ፣ በመጨረሻ መልእክት ካለ?
በመጨረሻ በቃ በመላው ዓለም ለሚኖሩት የቀድሞ የናዝሬት ወይም የአዳማ ነዋሪዎች በሙሉ ሰላምታችን እናስተላልፋለን፣ መልካም ምኞታችን እናስተላልፋለን። እንኳን ለ30ኛው ዓመት anniversary ያደረሳችሁ ነው ብለው። Okay፣
እሺ፣ አቶ ዮሴፍን ከቢል ፔጅ ቶዮታ ከልብ እናመሰግናለን። መልካም ጊዜ፣ መልካም በዓል።
እሺ፣ አመሰግናለሁ።
ያለው የሴዴቅያስ አረጋውያን መርጃ ማዕከል፣ እዛ ማዕከል ላይ ምን ምን ተግባሮች ይከናወናሉ፣ ምን አይነት ስራዎች ነው እየተሰሩ ያሉት፣ እነማን ናቸው ያሉት፣ ስንት ሰዎች አሉ የሚለውን ነገር ከማህበሩ አመራሮች ጋር እንመለከታለን ማለት ነው። ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
እናመሰግናለን።
እስቲ በሰሜን አሜሪካ የናዝሬት አዳማ ልጆች ማህበር ይሄንን ማህበር ይረዳል የሚል መረጃዎች አግኝተን ነውና ምንድነው እያደረገላችሁ ያለው ማህበሩ? ይሄንን ባጭሩ ብትገልጽልን።
እሺ፣ በመጀመሪያ እንኳን ደህና መጣችሁ፣ እናመሰግናለን። ማህበራችን ሴዴቅያስ የአረጋውያን መርጃ ማህበር ይባላል።
ማህበራችን በአሁኑ ሰዓት በዚህ ቅጥር ግቢ ውስጥ 125 አረጋውያንን እየረዳና እየተንከባከበ ይገኛልና ከነኚህ 125 አረጋውያን በተጨማሪ ደግሞ 50 አረጋውያንን ቤት ለቤት ይረዳል በአስቤዛ፣ በአጠቃላይ 175 አረጋውያን ይረዳልና ይህንን ሁሉ ድጋፍ የሚያደርገው በማህበረሰቡ ድጋፍ ነውና ለማህበራችን ደግሞ ትልቅ ድጋፍ ከሚያደርጉ የማህበረሰብ አካላት መካከል በሰሜን አሜሪካ የሚገኙ የአዳማ ተወላጆች ትልቁን የአንበሳውን ድርሻ የሚወስዱ ናቸውና ከዚህ በፊት የተለያዩ ዳይፐሮች፣ ባልዚኖች እዚህ በብር በውድ ብር እንኳን ብናወጣ ማናገኛቸው ለአረጋውያን ማሳጅ ለማድረግ የሚያገለግሉ በጣም ትልልቅ እንትኖች፣ መድኃኒቶች፣ መልቲቫይታሚኖች፣ አረጋውያን ምግብ የማይወስዱ አልጋ ላይ የዋሉ ተጨማሪ ኃይል የሚያስፈልጋቸው ብዙ አረጋውያን አሉ፣ በጣም የተጎዱና እነዛን ቀና ብለው ምግብ የመብላት አቅም እንዲያገኙ እንኳን የምናደርግባቸው የተለያዩ መልቲቫይታሚኖች፣ ዳይፐሮች፣ እንዲህ ለሽንት የምንጠቀምባቸው ብዙ እዚህ ኢትዮጵያ ውስጥ በብራችን ልናገኛቸው የማንችላቸው በጣም ብዙ ነገሮች ብር ኖሮን እንኳን አውጥተን ብንገዛ የማናገኛቸው በጣም ብዙ ድጋፎች ሲያደርጉልን ቆይተዋል። ይሄ ነገር ለአንዴ ወይ ለሁለቴ የሆነ አይደለም፣ በዘላቂነት በቋሚነት የሆነ ነውና ሁልጊዜ አለን ብለን የምንመካባቸው እነሱን ተማምነን አረጋውያንንም የምናስገባባቸው የማህበረሰብ አካላት መካከል ትልቁ በሰሜን አሜሪካ የሚኖሩ ትውልደ የአዳማ ተወላጆች የሆኑ ናቸው።
ተመልካቾቻችን አሁንም ዝግጅታችን እንደቀጠለ ነው። እዚህ አጠገቤ አቶ ማሙሽ ይገኛል። በተለይ በዚህ በ DMV area በቨርጂኒያ እንዲሁም ደግሞ በሜሪላንድ እጅግ በጣም ታዋቂ ትንሿ ኢትዮጵያን የምንመለከትበት እንዴ ኢትዮጵያ ነው እንዴ ያለ ነው የሚል ሁሉንም ኢትዮጵያ እንዳገሩ እንዲያስብ የሚሰማው ስሜት ከፍተኛ ቦታ አለ። ይህም ቦታ በተለይ በዚህ በ DMV area በሙሉ ያሉ ሰዎች ያውቁታል። ናዝሪት ይባላል። ናዝሬት አራት ያሉ branch ኦች በዚህ በ DMV area ያለው ናዝሬት ተገብቶ ትንሿ ኢትዮጵያ ወይንም ትንሿ መርካቶ ነው ሰዎች የሚስማሙበት ነው። እንግዲህ የናዝሬት ሱቅ store ባለቤት እዚህ አጠገቤ ይገኛል። ሌላ ጊዜ ከማሙሽ ጋር በጣም ሰፊ ቆይታ እንደሚኖረን እርግጠኛ ነኝ። የሱ የህይወት ተሞክሮ በጣም ለብዙዎቻችን ትምህርት የሚሆን በተለይ በስደት ዓለም ላለን ሰዎች በጣም ትልቅ ተስፋ የሚሆን ነውና ሌላ ጊዜ እንግዲህ በሰፊው በሱ ስራዎች ዙሪያ በሱ store ኦች ዙሪያ ብዙ ነገር እንነጋገራለን፣ ብዙ ነገር እንጨዋወታለን። በዚሁ ቃል ላስገባ ብዬ ነው። አመሰግናለሁ። በአሁኑ አዳማ በድሮ ናዝሬት ስያሜው በተለይ ከዛ ልጀምር ብዬ ነው። ያንተ የናዝሬት የአዳማ ውዴታ መተህ store ኦችንም ስትከፍት ናዝሬት የሚል ስያሜ ነው። እንደው እስቲ ትንሽ እንደው አጫውተኝ እስቲ ስለ ናዝሬት ስለ አዳማ።
ያው እንግዲህ እንደ ማንኛውም የናዝሬት ልጅ ናዝሬት ነው ተወልጄ ናዝሬት ነው ያደግኩት። የታንከኛ ልጅ ነኝ። የ09 ልጅ ነኝ። ያው ብዙዎቻችን እንግዲህ ሁሉም ያው አካባቢውን ያፈቅራል። ግን ያው የናዝሬት ልጆች ናዝሬት እንወዳለን። ሁሉም አካባቢውን እንደሚወድ ግን ያው ልክ ቢዝነስ ሳስብ መጀመሪያ ስለ ስሙ ነው። ሁልጊዜም ወይ ልጄን ናዝሬት እላለሁ ወይ እንደዚህ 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 ነበር ምለውና አጋጣሚ ደግሞ ያው እግዚአብሔር ፈቀደና ናዝሬት አልኩት። ያው እንግዲህ ከዛ ተነስቶ እግዚአብሔር ይመስገን ብዙ ነገር ቀና ሆኖልን እዚህ ደርሰናል።
ወደዚህ ወደ ናዝሬት አዳማ ልጆች ማህበር በሰሜን አሜሪካ እንመለስና ማህበሩ እንዴት ትገልጸዋለህ?
ማህበሩ ያው እንግዲህ እኔ ብዙ ባልቆይም ግን ያው እስካሁንም ያደረግነውም እኔ ከተቀላቀልኩ በኋላም የተደረገው ከዛ በፊትም የተደረገው በእውነት በጣም ብዙ ነገር አድርገናል። እነሱም በጣም ብዙ ነገር አድርገዋል። እነ ብሬ እንግዲህ በጣም እነ ይሉ ሁሉም ከሌ ከሌ ሳይባል ብዙዎቹ በጣም ብዙ ነገር ብዙ ነገር አድርገዋል እና ለወደፊት ደግሞ እግዚአብሔር ቢፈቅድ ደግሞ ከዚህ የበለጠ እንግዲህ ለማድረግ ያው እያሰብን ነው። እግዚአብሔር ቢረዳን ይረዳናልም። ደግሞ ትልቁ ነገር ለእኔ እንደ ትልቅ ማህበር ማስበው የ DMV area ነው። በእውነት ለ DMV area ህዝብ ያለኝ ፍቅር፣ ያለኝ አክብሮት፣ ያለኝ አድናቆት የማይገባንን ክብር ነው የሰጡን፣ የማይገባንን ያልሰራንበትን እና በእውነት በጣም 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 እንደ አንድ family ነው። እኔ የ DMV area ከከሌ ከከሌ ሳልል በጣም ከባድ ከባድ በየቀኑ በየማታው በየጠዋቱ የምናስታውሰው የምናመሰግንበት ነገር ነውና በእውነት ምንም ለማድረግ የማልፈራበት፣ የማልጠራጠርበት፣ አንድ ነገር ባደርግ እውነትና ትክክለኛ ነገር እስከያዝን ድረስ በእውነት አንድ ጊዜም አፍሬ አላቅም። ባሰብኩት ሀሳብ ካሰብኩት በላይ ነው መልስ የማገኘው። እና በአጠቃላይ በእውነት በ DMV area ም ያላችሁ ሰዎች በጣም እግዚአብሔር ያክብርልኝ። በጣም በእውነት በጣም ከልቤ ነው የማመሰግነው። ከልባችን እንደ family ም እናመሰግናለን። ከዚህ የበለጠ ደግሞ ብዙ community ው የሚያስፈልጉትን ነገሮች እያየን ደግሞ ለማቅረብ፣ አብረን ለማደግ፣ አብረን ለመጠቃቀም፣ ለመገልገል እያሰብን ነው። እግዚአብሔር ይረዳናል ብዬ አስባለሁ። አመሰግናለሁ።
ስሜ ዘሪሁን ጀማኔ ይባላል። በሰሜን አሜሪካ የናዝሬት አዳማ ልጆች ማህበር የህዝብ ግንኙነት PR ነኝ። በስራ አስፈጻሚነት ላለፉት 6 ዓመት እያገለገልኩ ነው።
እስቲ ስለ ማህበሩ 30 ዓመታት ጉዞ እስቲ አጫውተን፣ ምን ምን ክንውኖችን ተግብሯል?
በቅድሚያ ያው ሁሉንም የማህበሩን የናዝሬት አዳማ ልጆች ማህበር አባላትን እንኳን አደረሳችሁ ለማለት እወዳለሁ። ባለፉት 30 ዓመታት ብዙም ባልተጠናከረበት ሁኔታ ማህበሩ በተለይ ውስን የናዝሬት እና አካባቢው ልጆች ናዝሬት አካባቢ ላይ ያለ አቅመ ደካሞችን የተማሩበትን ትምህርት ቤት በተለያየ መልኩ የማህበረሰብ ተኮር የሆነ ድጋፍ ሲያደርጉ ቆይተዋል። በማቴሪያል፣ በገንዘብም እንደዚሁም በችግር ምክንያት የወደቁ የአካባቢውን ወገኖች ለመርዳት የተሞከረበት ሁኔታ አለ። ከዛ በኋላ ግን በተለይ ካለፉት 8 ዓመታት ወዲህ ግን ማህበሩ ራሱን በማጠናከር በአብዛኛው ከተማውን ያማከለ ትልቅ ስራ ለመስራት ተሞክረዋል። በትልቁ ለመጥቀስ ያክል ለረጅም ዓመታት በአቅም ውስንነት ምክንያት የአቅም ድጋፍ የሚፈልጉ የተማሪዎችን material በማሟላት በሱ የተጀመረ ነገር አለ። Library በተለይ በከተማ ውስጥ የሚገኝ አንድ በቀበሌ ደረጃ የሚገኝ library እሱንም አቅሙን ለማሳደግ የተሞከረበት ሁኔታ ነው ያለው። ከዛም በላይ ደግሞ አረጋውያንንም የመርዳት ስራ የተሰራበት ሁኔታ ነው ያለው። በሴዴቅያስ የአረጋውያን መርጃ ማዕከል የተለያዩ ድጋፎች እናደርጋለን። የሕክምና ቁሳቁስ፣ የጽዳት መጠበቂያዎች፣ እንደዚሁም ሌሎች የልብስ ማጠቢያ ማሽኖችን በመግዛት ድጋፍ ለማድረግ ተሞክሯል። ሌላው በትልቁ ትምህርት ላይ እንሰራለን። አቅም ውስንነት ኖሯቸው ዩኒቨርሲቲ የገቡ ተማሪዎችን ግን academically የ academic merit ኣቸውን እያየን scholarship የሰጠንበት ሁኔታ ነው ያለው። ላለፉት 4 ዓመታት ምንም አይነት መቋረጥ ሳይኖር በየወሩ የገንዘብ ድጋፍ በማድረግ ወደ 13 ተማሪዎችን ዩኒቨርሲቲ እያስተማርን ነው። እንደውም የተወሰኑትን ዘንድሮ ፍሬያቸውን ለማየት በቅተናል። በተለያየ ዩኒቨርሲቲ የመንግስት ዩኒቨርሲቲዎች ነው የሚማሩት፣ እየተማሩ ይገኛሉ። ወደፊት ይሄን ነገር አጠናክረን የምንቀጥልበት ሁኔታ ነው ያለው። ስለዚህ በዚህ ምክንያት ህብረተሰቡ ላይ ወላጆቻቸው ላይ የሚፈጠረውን ጫና ለመቀነስ የሞከርንበት ሁኔታ ነው ያለው። በሌላም በኩል በከርቸሌ ወይም በህግ ጥላ ስር ያሉ ሴት እና ህጻናት የህግ ታራሚዎችና ልጆቻቸውን በተወሰነ መልኩ የማቴሪያል ድጋፍ ለማድረግ የሞከርንበት ሁኔታ ነው ያለው። ሌላው ከምንተባበራቸው የማህበረሰብ ተኮር ስራዎች ሌላው አንዱ ህጻናትን አካባቢው ላይ በጣም ብዙ ችግር ያለበት ለብዙ ለማያስፈልግ አጓጉል ባህሪ ሊጋለጡ የሚችሉ ወጣቶች በቀላሉ እንዳይታለሉ ለማድረግ የትልቅ አካዳሚ ከፍተናል። የስፖርት አካዳሚ ለጊዜው ወደ 75 የሚሆኑ ልጆች አሉን። እነሱን በ material እንደግፋለን። ከዛም ባለፈ ግን training በሚሰሩበት ሰዓት በተለምዶ ላመተከ የሚባል ነገር አቅም በፈቀደ መጠን ለመርዳት እየሞከርን ያለ ነው። ይሄንን ስፖርት አካዳሚ ወደፊት በማሳደግ ከስር ከላይ የሚመጡትን ልጆች እያደጉ በተለያየ ሊጎች ውስጥ የሚሳተፉበት ሁኔታ አለ። ራሳቸውን፣ ወላጆቻቸውን እንደዚሁም አገራቸውን የሚጠቅሙበት ሁኔታ ነው ያለው። ከስር ከስር ግን የሚመጡትን ሴቶችን መሰረት ያደረገ ተሳትፎ አድርገን አካዳሚውን የማስፋት እንግዲህ ስራ ነው ያለን። በብዛት ይሄን ነው የምንሰራው። በተረፈ ብዙም በማይገለጹ በግለሰብ ደረጃ ሰዎችን እንደግፋለን። በሕክምና አልጋ ላይ የወደቁ ናዝሬት ላይና አካባቢው ላይ ትልቅ ስራ ሰርተው ያለፉ አሁን ግን በችግር ምክንያት ደጋፊ ያጡ ወገኖችን ለማስታወስ ውለታቸውን thank you ለማለትም ጭምር ብዙ ለመርዳት የሞከርንበትም ሁኔታ አለ። ያው more ማህበረሰብ ተኮር የሆነ ስራዎችን ነው እየሰራን ያለ ነው።
ቀጣይስ የማህበሩ ዓላማ ምንድን ነው?
ወደፊት ማህበራችን ብዙ የሚያስባቸው ነገሮች አሉ። ለምሳሌ ከተማው ውስጥ ደረጃውን የጠበቀ የህዝብ ቤተ መጻሕፍት መክፈት፣ ማቋቋም፣ መመስረት እንፈልጋለን። በተረፈ አሁን የያዝናቸውን አካዳሚውን፣ የአራዳ ስፖርት አካዳሚን፣ ሴዴቅያስ የአረጋውያንና የአእምሮ መርጃ ማዕከልን፣ እንደዚሁም ሴቶች ላይ more focus አድርገን ትምህርቱን ደግሞ scholarship የምንሰጠውን ደግሞ ወጥነት ባለው መልኩ እና ቁጥሩንም አብዝተን እርዳታውን ተደራሽ የምናደርግበት ሁኔታ ይኖረናል ብዬ አስባለሁ። ለዚህም አሁን ቁጥራችን በጣም ውስን ነው። በውጭው ዓለም የሚገኘው የናዝሬት እና አካባቢው ልጅ በጣም ብዙ ነውና የእነሱንም አቅማችንን አጎልብተን ትርጉም ያለው ስራ ለመስራት እንሞክራለን። እቅዳችን እንግዲህ ብዙ ነው፣ እግዚአብሔር ከረዳን ማለት ነው።
አንዳንድ የጎደሉ ነገሮችን ለመሙላት ያህል በመጀመሪያ በየዓመቱ አዳማ ላይ ተማሪዎችን፣ ወጣት ተማሪዎችን ደብተር መግዛት አቅም ለሚያንሳቸው በየዓመቱ የደብተር እደላ ፕሮግራም አለ። እሱን እናደርጋለን በየጊዜው። እዛ ላይ የተባበሩትን ሰዎች ማመስገን እፈልጋለሁ። በተለይ አቶ መስላል የሚል የአፄ ገላውዴዎስ አማርኛ አስተማሪ ነበሩ። በጣም የታወቁ ሰው ናቸው። እንደውም ልጃቸውም እዚሁ እኛ ማህበር ውስጥ ትዕግስት መስላል የማህበሩ ምክትል ሊቀመንበር ነች። እሳቸው በደብተር እደላው ይተባበሩ የነበሩ በጣም የምንወዳቸው የምናከብራቸው አስተማሪያችን ናቸው። እሳቸውን ማመስገን እፈልጋለሁ። በተጨማሪ በዚህ ዙሪያ ኤርሚያስ ወልደ ዮሐንስን ለ30 ዓመት ከኛ ጋር ሳይለይ የዚህ ማህበር ዋና እንትን ሆኖ በናዝሬት ላይ ተወካያችን ሆኖ ሲያገለግለን የቆየ እሱን በጣም እናመሰግናለን። በዚህ ተጨማሪ ደግሞ ላለፉት የተወሰኑ ዓመታት 3-4 ዓመታት በኋላ ሳምሶንን እንደዚሁ የተለያዩ ነገሮችን የሚያስፈጽምልን ብዙ ነገሮችን እየረዳን ያለን ነው። እነኚህ ሰዎች በሙሉ ማመስገን እፈልጋለሁ። በዚሁ በምስጋናው ዙሪያ እንግዲህ ሌላ አንድ አባላችን ባለፈው አንድ 6-7 ወር በፊት ህይወቷ ያለፈ ቦስተን ትኖር የነበረች ሰናይት በጅጋ የምትባል በጣም በጣም ረዳት የዚህ ማህበር ዋና ምሰሶ የነበረች ህይወቷ አልፏል። በጣም እሷን ማመስገን እንፈልጋለን። ብዙ ነገሮችን ለአረጋውያን በተለይ ዊልቸሮችን እየገዛች የተቸገሩትን እያበላች እያጠጣች እያለበሰች የኖረች እህታችን ነች። በዚህ ትልቅ ምስጋና ይገባታል በዚህ ማህበርና እሷን ማመስገን አለብን። ሌላው የአብዬ ተክሌን ቤተሰብ አቶ ተክሌ ገብሩ እና ትዕግስት ተክሌን በአጠቃላይ ቤተሰቡን ማመስገን እፈልጋለሁ። በተለይ በአረጋውያን መርጃ ዙሪያ በሴዴቅያስ የአረጋውያን መርጃ ለምናደርግ ለነበረው በየዓመቱ ለምናደርገው እርዳታ ብዙ የተለያዩ ነገሮችን medical ነገሮችን፣ የጽዳት እቃዎችን የመሳሰሉትን በሙሉ በመርዳት ብዙ ጊዜ የተባበሩ ናቸውና እነሱንም እናመሰግናለን። ከዚህ በተጨማሪ እንግዲህ ከምስጋናው ሳንወጣ የአቶ ከተማ ከበደን ኬኬ company ማመስገን እንፈልጋለን። ለዚህ ማህበር ለሚያደርገው በጎ ስራ በአጋጣሚ እዚያ መጥተው ዛሬ አመት 2 ዓመት አካባቢ መጥተው ስራችንን ባዩ ጊዜ እርዳታ እንዲሆን በተለይ ኳስ ለምናጫውታቸው በስፖርት እንዲታነጹ ለምናደርጋቸው ናዝሬት ላይ ላሉ 75 ወጣቶች ተጨማሪ ደግሞ ለምናደርገው በጎ ስራ በሙሉ መርጃ ይሆናል በሚል የተወሰነ ገንዘብ ሰጥተውን ያ ገንዘብ ብዙ ጥቅም ላይ ብዙ ማህበራዊ ስራዎች እንድንሰራበት ብዙ የተቸገሩ ሰዎች እንድንረዳበት አድርጎናል እና ኬኬ company ም በጣም እናመሰግናለን። በተጨማሪ እንግዲህ ከምስጋናው ሳንወጣ ከየሀገሩ መጥተው ከየትኛውም የዓለም ጫፍ መጥተው የቀድሞ የናዝሬት ልጆች ይሄንን በዓል ለማክበር ከኛ ጋራ ኬንያን ጨምሮ ለምሳሌ ዳንኤል መዝገቡ የሚባል ወንድማችን ከኬንያ ድረስ መጥቷል ለዚህ ጉዳይ። ሌሎች ከኢትዮጵያ የመጡ አሉ። ከዚህም ከየስቴቱ የመጡ በሙሉ የራሳቸው ወጪያቸውን ችለው ሁሉን ነገር አድርገው እኛን እንደገና የማህበር support አድርገው የሄዱ በሙሉ እናመሰግናቸው ይገባልና ትልቅ ስራ ነው እና ለዚህ opportunity ለዚህ ሁሉ opportunity ቤቱን አሳልፎ የሰጠን ቤቱ ላይ እንደፈለግን ያ ሁሉ ሰው መጥቶ እንዲስተናገድበት ያደረገው ፍሬዘር ጌታቸውን እናመሰግናለን። አቹ ይባላል በቅጽል ስሙ እና ለሰጠን opportunity በጣም እናመሰግናለን። እውነቱ ይኸው ነው እንግዲህ።
በ30 ዓመት የሰሜን አሜሪካው የናዝሬት አዳማ ተወላጆች ማህበር ውስጥ እንግዲህ ብዙ ጊዜ ቆይተሃል። አሁን ደግሞ ወደ ሀገር ቤት ልትሄድ ነው፣ ለዛ ልገባ ነውና በዛስ የማህበሩን የስራ ክንውኖች ምንድን ነው ለማድረግ ያቀዳችሁት? ምንድን ነው ያሰባችሁት? ያንተ የስራ ድርሻ እዛ ምንድን ነው የሚሆነው?
እዛ ከሄድኩ በኋላ ለማህበሩ የማደርገው አስተዋጽኦ ይቀጥላል። ምክንያቱም እዛ ቅርንጫፍ እንትን አለን፣ ጽህፈት ቤት አለን፣ አባላቶች አሉን። በዛ አማካኝነት እዛ ያለውን ነገር በማደራጀት እና ብዙውን ጊዜ ደግሞ ይህን ማህበር በኦንላይን ነው፣ በዋትሳፕ platform እየተገናኘን ስለሆነ እንትን የምንለው በዛ መልኩ በደንብ አገለግላለሁ እዛ ሆኜ ማለት ነው። አስፋፍቶ መሄድና የሚቀጥለውን ትልቅ ራዕያችን ደግሞ በናዝሬት አካባቢ አንድ የመዋለ ሕፃናት ወይም ደግሞ የወጣቶች ሁለገብ ማዕከልን መስርቶ ልጆቹን በስፖርትና በተለያዩ መንገዶች መርዳት ማቋቋም ነው ትልቁ እንትን vision ኣችን ይሄን ነው እና ይሄንን በሚቀጥለው አመታት እናሳካዋለን የሚል እምነት አለኝ።
አዎ፣ ዛሬ እንግዲህ ያው እንደተለመደው የክብር እንግዶች አሉን። በየጊዜው የምናመሰግናቸው honor የምናደርጋቸው ሰዎች አሉን በየጊዜው እንደተለመደው በየዓመቱ። የዛሬው ግን 30ኛ ዓመት ለየት ያለ አድርገነዋል። ምክንያቱም 30 ዓመት ነው። ሁሌ እዚህ ያለነው ሰዎች ነበረ የምንሞጋገሰው። አሁን ግን ከኢትዮጵያ ዓለምን በጎ ስራ የሰሩ፣ በበጎ ስራቸው የሚታወቁ እነሱን ለምን አናሞግስም፣ ለምን አናከብራቸውም ብለን አንድ ትልቅ እንግዳ ጋብዘናል። ያም ትልቅ እንግዳ የሰራው እንግዲህ ብዙዎቻችሁ ስሙ ሳይጠራ በመስራቱ ነው የምታውቁት። ስሙ ተጠርቶ አያውቅም። ብዙ በጎ ስራዎች ሰርቷል። ከማህበራችን ጋር ጥሩ ቁርኝት አለው ይሄ ሰው። ምክንያቱም ይሄ ማህበር ብዙ ስለሆንን information ኖች ይደርሰናል። ልክ እዛ ያለውን ነገር በብዛት information እናገኛለን። ያን information ም ለሱ ስናካፍለው እንደው ከአቅም በላይ የሆኑ ነገሮች ሲሆኑ ትልቁንም ትንሹንም ነገር እኔ take care አደርገዋለሁ እያለ ብዙ ነገሮችን አድርጓል እና ከኛ ማህበር ጋራም ትልቅ መተሳሰር ያለው ሰው ነው። በአጋጣሚ ዛሬ ጋብዘነው ነበር። ስሙ ኤልያስ ጀማል ይባላል። ለመጀመሪያ ጊዜ ዛሬ ስሙ መጥራት ነው። ስሙ እንዲጠራ አይፈልግም። ብዙ ጊዜ ስሙ እንዲጠራ አይፈልግም። ስራውን ብቻ ነው የሚሰራው። ዛሬ ግን ፈቅዶልን ያው ስሙን ለመጥራት በቅተናል እና በአጋጣሚ በስራ ምክንያት ዛሬ እዚህ ግብዣ ላይ ሊገኝልን አልቻለም። ግን ቤተሰቦቹን እሱን ወክለው ቤተሰቦቹ እንዲገኙ አድርጎልናል። ምንድን ነው ያለን? እኔ የወጣሁት ከነኚህ ሰዎች ነው የምሰራው፣ ከነሱ ነው የተማርኩት። እነሱ የሚሰሩትን ደግ ስራ ነው እየቀጠልኩበት ያለሁት እና እነሱን አመስግኑልኝ፣ እነሱን አክብሩልኝ ነው ያለውና በመሀላችን ስለተገኛችሁ በጣም እናመሰግናችኋለን። በጣም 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 እናመሰግናችኋለን። ጋሽ ጀማሉ ወልዴና ወይዘሮ በዛ ወርቅ፣ I'm sorry ይቅርታ፣ ወይዘሮ በዛ ወርቅና ጋሽ ጀማል ወልዴን በጣም በጣም በከበረ ሁኔታ እናመሰግናቸዋለን። አጋጣሚ ወደዚህ ወይዘሮ በዛ ወርቅ ቢገኙልን ደስ ይለናል። እንግዲህ የእነሱ ውጤት ነው ይሄ ሰው። አዎ፣ እንደዚህ አይነት ጀግና በመውለዳችሁ፣ ለሀገር መኩሪያ የሆነ ጀግና በመውለዳችሁ እናመሰግናችኋለን፣ እናከብራችኋለን። በእውነት ነው እናከብራችኋለን፣ እንወዳችኋለን። ትንሽ ነገር ወይዘሮ በዛ ወርቅ ትንሽ በዚችው ወደዚህ ጋር ነው ትንሽ ነገር።
ልጆቻችን እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ ሆይ? ስላገኘናችሁ በጣም ደስ ብሎናል። እናንተ ብዙዎቻችሁ የጓደኞቼ ልጆች ናችሁ። እኛ ደግሞ እድለኞች ሆነን ይኸውና ዛሬ እዚህ ከእናንተ ጋራ ተገኝተናል። ደስ ብሎናል። በጣም እንወዳችኋለን። ብዙም ንግግር አልችልም። አመሰግናለሁ። ተባረኩ። እግዚአብሔር እድሜና ጤና ይስጣችሁ፣ ይባርካችሁ። ልጆቻችሁ እንደኛ በልጆች ተባረኩ። ዋናው በልጅ መባረክ ነው። በልጅ ተባረኩ። እድሜና ጤና ይስጣችሁ።
በዚህ አጋጣሚ እነሱን እናስረክባለን ሽልማቱን። ይሄ ነው እንግዲህ
እሺ፣ ቆይ አንድ ላይ
ለወንድማችን ያዘጋጀነው ሽልማት ለቤተሰቡ ይሄን ይመስላል።
እሺ፣
ያው ለኤልያስ በክብር ይደርስልናል ማለት ነው።
ያዛ። እሺ፣ እናነሳለን።
ዋው እናደርሳለን።
እሺ፣ እናመሰግናለን።
የሚቀጥለው ቴዲ ነው። ቴዎድሮስ ተሾመ ታውቁት ከሆነ የፍራንኮ ሆቴል ባለቤት ልጅ፣ ታዋቂው ፍራንኮ።
እሱም እንደዚሁ ለዚህ ማህበር የጀርባ አጥንት ነው። በፈለግነው ጊዜ ሁሉ የሚገኝ ነው። የሚቀጥለው ስጦታ ለሱ ነው። ከጀማል ቀጥሎናል። እናመሰግናለን፣ እናመሰግናለን። የመጨረሻው ስጦታ ለጌዲዮን ኤርሳ ነው። ጌዲዮን ኤርሳን መቼም ብዙዎቻችሁ የምታውቁ ይመስለኛል። የአባባ ኤርሳ ልጅ የናዝሬት ገላውዲዮስ ትምህርት ቤት librarian የነበሩ፣ ዛሬ እሱ አንዱም በክብር የጠራ ነው እንግዳ ነበር። በአጋጣሚ ያልተመቸው ሚኒሶታ ነው የሚኖረው። ለእሱ የተዘጋጀውን ደግሞ በዛ ወርቅ ትሰጥልናለች። እሌኒ ትቀበያለሽ? እናመሰግናለን። በጣም በጣም እናመሰግናለን። እናመሰግናለን። ከዚህ ቀጥሎ እሌኒ መንገሻ የጀርባ አጥንት ዋና ዋና የዚህ ማህበር ትልቅ icon የሆነች ነች። እስካሁን 30 ዓመት ደከመኝ ሰለቸኝ ሳትል ነው። እናመሰግናለን። ይኸው እዚህ ይሄ እንደገና ለኢሌኒ መንገሻ የተለየ የተለየ ስጦታ ነው። ይሄ ከሀገር ቤት ድረስ ነው የመጣው ይሄ ስጦታ። ይህ ከማህበሩ አባላት ልዩ ስጦታ ነው። በነገራችን ላይ እሌኒ 30 ዓመት ሙሉ አገልግላ ዘንድሮ ያው ለሌላ ሰው ቦታ ለቃለች፣ ግን ከጀርባ ሆናት አሁንም ታገለግላለች። አዎ ይታይ ይከፈት። አዎ አዎ፣ የሚያምር የሀገር ልብስ ነው። በጣም በጣም ቆንጆ በውሃ ይለቅ። የሚቀጥለው ሽልማት ለማህበራችን ሊቀመንበር ለአቶ ብርሃኑ ወልደስላሴ ነው። በነገራችን ላይ ሁለቱ ለዚህ ማህበር የጀርባ አጥንት በቃ 30 ዓመት ሙሉ ደከመን ሰለቸን ሳይሉ ያገለገሉ ናቸው። አይደለም ዋሻው ልክ ነኝ አይደል? ይከፈት።
ሱር ብሬ።
አዎ ይለበሳ። በዛ ወርቅ አልብሻ። አዎ በጣም በጣም ያምራል። ይገባሃል፣ ይገባዋል። እናመሰግናለን። አሁን መቀመጥ ይቻላል። እናመሰግናለን።
በጣም እውነት እኔ ያልጠበኩት ነው። ከዚህ በፊት ስለተሸለምኩ ዛሬ አስፈላጊም አልነበረም ብዬ ብዙም አልጠበኩም። ግን ያው ለተደረገው በጣም አመሰግናለሁ። ደግሞ ያምርብኛል፣ ደስ ይላል። ዛሬ እንግዲህ ያው የተወሰኑ ሰዎችን የሸለምነው እንጂ ከዚህ ውጪ ብዙ ሰዎች አሉ። ሁላችሁም ናችሁ ዛሬ እዚህ እንድረስ 30 ዓመት እንዲሞላን ያደረጋችሁት።
የትዝታው ጋሪ፣ የትዝታው ጋሪ ሰፈሬ መልሰኝ፣ አዳማ ናፈቀኝ፣ ናዝሬት የታወሰኝ፣ ትዝ አለኝ ትዝ አለኝ ትዝ አለኝ። የትዝታው ፈረስ፣ የትዝታው ጋሪ፣ የትዝታው ጋሪ ሰፈሬ መልሰኝ፣ አዳማ ናፈቀኝ፣ ናዝሬት የታወሰኝ፣ ትዝ አለኝ ትዝ አለኝ ትዝ አለኝ።